ሰላም ለእናንተ ይሁን የእግዚአብሔር ቤተሰቦች፣ ይህ የሌዊ ሾው ፕሮግራም ነው። ሌዊ እንግዲህ በሀገራችን ላይ ባለው አሁን በዘረኝነት ጉዳይ ላይ ነው የሚሰራው። ዘረኝነት ምንድን ነው፣ አስከፊ ውጤቱስ ምንድን ነው የሚለውን ነገር የምንመለከትበት ነው የሚሆነው። እንግዲህ የመጀመሪያው እንግዳ የሚሆነው ዶክተር ገለታ ሲሚንሶ ናቸው። እሳቸው በተለያዩ መንግስታዊና መንግስታዊ ባልሆኑ ድርጅቶች ላይ በማማከር ይሰራሉ። በተለይ ማህበራዊ ጉዳዮችና ሃይማኖታዊ ጉዳዮች ላይ የመንግስት ተቋማትን እንደዚሁም ደግሞ የተለያዩ ሃይማኖታዊና ሃይማኖታዊ ባልሆኑት መስሪያ ቤቶች ላይ ይሰራሉ። እሳቸውን ነው ዛሬ የጋበዝኩትና ዶክተር እንኳን ደህና መጣህ።
Thank you.
የመጀመሪያ ጥያቄ የሚሆነው ዘረኝነት ራሱ ምንድን ነው? ምክንያቱም ብዙ ሰዎች ዘረኝነትን በተለያየ አይነት ስያሜ ይጠራሉ። ጎጠኝነት፣ ብሔርተኝነት፣ መንደርተኝነት ምናምን ይላሉና በተለይ በሀገራችን ላይ ባለው ነባራዊ ሁኔታ ዘረኝነትን እንዴት መረዳት አለብን ብለህ ታስባለህ?
ዘረኝነት ምንድን ነው የሚለውን እንግዲህ እንዳልከው የተለያየ ትርጉም ሊኖረው ይችላል። ግን ደግሞ በአብዛኛው ብዙ ጋር ተቀባይነት ያለው ትርጉም አለው። ያ ምንድን ነው? ከምንም ነገር ይልቅ ለራስህ ዘር፣ ለራስህ ወገን ታማኝ መሆን፣ allegiance መስጠት ማለት ነው። እና በህይወት ሂደት ውስጥ ቅድሚያ የሚሰጠው ወይም የመጀመሪያ ታማኝነትን የምትገልጸው ለዘርህ ሲሆን ያ ዘረኝነት ይባላል። እንግዲህ ይሄ ማለት ከሞላ ጎደል በአብዛኛው ይሄን ጥናት በሚያጠኑ ሰዎች ዘንድ ወይም ትምህርት ቤቶችም ልትላቸው ትችላለህ ተቀባይነት ያገኘው ትርጓሜ ነው። ያ እንደዚህ ሆኖ እያለ እንግዲህ ለምሳሌ ሌላው ጥያቄም እና ምን ጥፋት አለው? ለወገኔ ታማኝ ብሆን ምን ጥፋት አለው? ጥፋት የለውም። ጥፋት የለውም። ጥፋት የሚሆነው ምንድን ነው? ለወገኔ ከኔ ውጪ ያለው፣ ከኔ ወዲያ ያለው ምንም ቢሆን ግድ የለኝም፣ እሱን ደረማምሼም ቢሆን እኔ አንደኛ ሆናለሁ የሚል ሲመጣ ነው። እና ቅድም ያነሳቸው እንግዲህ በአማርኛችን ብዙ ትርጓሜ የተሰጣቸው ጎጠኝነት፣ ጎሰኝነት ምናምን የሚባሉ ወደዛ ያስገባናል ማለት ነው። እና እንጂ ማንም ሰው የሆነ ታማኝ የምንሆንለት አለ። ለምሳሌ ኢትዮጵያውያን ነን። ስለዚህ አንደኛ እንደ ሀገር በሀገር ደረጃ ስንገባ ስንመጣ ለኢትዮጵያ ታማኝ እንሆናለን እና የምናደርገውን ነገር ከዚህም የተነሳ መብትም እናገኛለን፣ ግዴታም ይኖርብናል። As far as ሌላውን እስካልነካና እስካላጠፋን እስካልጎዳን ድረስ የኛን ብናሳድግ የኛ ላይ ብንሰራ ምንም ማለት አይደለም። ግን ቅድም ያነሳቸው ስሞች ደግሞ የራሳቸው አሉታዊ፣ በመሰረቱ ዘረኝነትም አሉታዊ ወገንም አለው ደግሞ። ያ ምንድነው? ደጋግሜ እንደተናገርኩት የኔ ነው አንደኛ፣ የኔ ነው ዋነኛ፣ የኔ አንደኛ እስኪመጣ ድረስ ሌላውን አልቀበልም፣ ሌላውን እመታለሁ፣ ዞር አደርጋለሁ የሚል አይነት ሲሆን ያ ምክንያቱም ሰው በተፈጥሮ እኩል ነው። እግዚአብሔር ሲፈጥረው ሁሉም ሰው የተለያየ ዘር ነው ያለው። ዘሩን መርጦ የመጣ የለም።
ከኔ ውጪ ሌላኛው ሁሉ የበታች ነው የሚል አስተሳሰብ ካለ ወይ ደግሞ የኔ የበላይ እስኪሆን ድረስ የሚል አመለካከት ካለ እሱ ዘረኝነት ልንለው እንችላለን። ይሄ ዘረኝነት እንዴት ነው የሚገለጸው? ማለት አንድ ሰው በዘረኝነት ችግር ውስጥ ነው ያለው ስንል በምንድን ነው የምናየው? ወይንም ደግሞ ምንድን ነው መገለጫዎቹ?
እንግዲህ አሁን ቅድም እንዳልኩት አሉታዊ ወደ ሆነው እንትን እንግባና ተመልካቾቻችንም ግር እንዳይላቸው ዘረኝነት ክፉ የሚሆነው መቼ ነው የሚለው መሰለኝ ጥያቄ። ዘረኝነት ክፉ የሚሆነው ወይም አሉታዊ ጎን የሚኖረው ቀደም ብዬ እንዳልኩት እኔ ልቁም፣ አንተ ዞር በል፣ የኔ ብቻ ነው፣ ውጣልኝ፣ አልፈልግህም፣ እኔ እስካገኝ ድረስ ሌላው ማግኘት የለበትም፣ በሁሉ ነገር ቅድሚያ ማግኘት አለብኝ፣ ከኔ ዘር ውጭ ያለው ሁለተኛ ነው ወይም የበታች ነው። ለምሳሌ በዜግነትም ቢሆን ማለት ነው። የሆነ ክልል ላይ የክልሉ ሕዝብ አንደኛ፣ ከዛ ክልል ውጭ ያለው እንደ ሁለተኛ ሶስተኛ ዜጋ ሲኖረው ይሄ አደጋ ነው። ይሄ አደጋ ነው። ምክንያቱም አሁን ዓለማችን ባለችበት ጊዜ እኮ ጭራሽ ህብረት የበለጠ ጥንካሬ ስለሚያመጣ የተለያዩ ሀገሮች እንኳን unity form የሚያደርጉበት ጊዜ ነው። Like እነ European Union ብናይ፣ በመሰረቱ አሜሪካ እንኳን ብናይ ከሁሉ ስለቀደመች ነው እንጂ ለዚህ እኮ ነው United States of America የሚባለው። Basically የተለያዩ የነበሩና በየራሳቸው የጎሳ መሪዎች ወይም የጎበዝ አለቃ ይተዳደሩ የነበሩት ይሄ ነገር በጋራ ብንመጣ አንድ ብንሆን እንዴት ጥሩ ነው ብለው፣ ስለዚህ ከአንዱ state ሌላ state ብትሄድ still አሜሪካዊ ነው። በእኛም ሀገር ብንመጣ same ማለት ፌዴራል ነን። የተለያዩ ክልሎች አሉን። የተለያየ ባህል ያላቸው፣ የተለያየ ማንነት፣ የተለያየ ቋንቋ ያላቸው፣ whereas ግን ኢትዮጵያዊ ነን። ስለዚህ ለምሳሌ አማራው ተነስቶ ጋምቤላ ቢሄድ ወይም ኦሮሚያ ቢመጣ አገሩን still ኢትዮጵያዊ ነው። ያን ጊዜ አልፈልግህም ቢባል ለምሳሌ ጋምቤላ no ውጣልኝ፣ ወይም ደግሞ አማራው ኦሮሞን ውጣ፣ ወይም ኦሮሞ ሌላውን ውጣ፣ ውጣ ብቻ ሳይሆን መጀመሪያ እኔ ነኝ አንደኛ፣ አንተ ሁለተኛ ነህ ሲል አደጋ አለው። በግለሰብ ደረጃም ስንመጣ እኛን የሚመስለን ብቻ፣ የእኛ ወገን የሆነውን ብቻ መምረጥ ስንጀምር፣ መልካም የምንላቸውን ነገሮች መድሎ ሲኖር፣ ማዳላት ሲኖር እሱ በጣም አደገኛ ነው። እየገፋ ሲሄድ በብዙ ሀገሮች እንዳየነው ዘር ተኮር ጭፍጨፋ፣ ጥላቻ እና በጣም ምክንያቱም እነዚህ ነገሮች እያደጉ ነው የሚሄዱት። ሰውን እየገፋኸው በሄድክ ቁጥር ወደ እኔና me and you አይነት፣ አንተ፣ እናንተ፣ እኔ የሚል ወይም እኛ የሚል ይፈጠራል። ከዛ በኋላ ያ ሁለት ወገን ተቃርኖ እየፈጠረ ይሆናል። እሱ ወደ ጥላቻ ያድጋል። ያ ጥላቻ በጊዜ ካልተፈታ ወደ ግጭት ይመጣል። Again ያ ግጭት በጊዜ መፈታት ካልቻለ ወደ መበጣበጥ፣ ወደ መተላለቅ እና at the end of the day ወደ ጦርነት ወደምንለው ሊያመራ ይችላል። እና መገለጫው ስትለኝ አሁን እኛ ሀገር እዛ ጋር ደረሰ የሚል አይደለም። ለምሳሌ ሩዋንዳ የምናየው ይሄ ነው። በሁለት ጎሳዎች መካከል seemingly የተፈጠረው ነገር escalate እያደረገ እያደገ እያደገ መጨረሻ ላይ በጣም የክፍለ ዘመኑ አሰቃቂ እልቂት የተፈጠረበት ሆኗል። ስለዚህ መገለጫዎቹ ብዙ ናቸው። እድል ከመከልከል አንጻር የተለያዩ እነዚህ እድሎች ከዛ ጥላቻ ሊሆን ይችላል፣ ወይም ደግሞ የተግባቦት መጥፋት ሊሆኑ ይችላሉ።
አንድ ነገር የትኛውም ነገር ቢሆን መልካምም ቢሆን ክፉ ነገር መነሻ ይኖረዋል። ዘረኝነት ምንድን ነው ምንጩ? አንዳንዶች በተፈጥሮ ነው የሚመጣው እና ሰው ዘረኛ ለመሆን አይችልም የሚል አመለካከት አለ። ስንወለድ ወደ ራሳችን ብሔር የመሳብ ነገር ይኖራል ይባላል። አንዳንዶቹ ደግሞ ሰው ሰራሽ ነው ብለው ይላሉ። እስኪ ዶክተር አንተ እዚህ ላይ ምን ትላለህ?
ልክ ነው። ከጥናት አንጻር እንደሱ የሚሉ አሉ። እንግዲህ የተለያዩ schools of thought ናቸው። በሌላ መልኩ ደግሞ እንደዚሁ የማህበራዊ ሳይንስ የሚያጠኑ ሰዎች ሰው ማህበራዊ እንስሳ ነውም ይላሉ። የመጀመሪያው ማንነቱ ማህበራዊነትን የመምረጥ ጉዳይ ይሆናልና ምናልባት ቅድም ከተባለው ጋር በተቃርኖ ይሄዳል። ግን ይሄ ማለት ሰፊ ጥናት ሁሉም የየራሱ ምክንያት ያለው ስለሆነ ማለት ነው። እንግዲህ በሁለት መልኩ እንድመልስ ይፈቀድልኝ። ምክንያቱም የሌዊ show የክርስቲያን show ስለሆነ በ normal ጥናት፣ ሌላው ደግሞ ከመጽሐፍ ቅዱሱ አንጻር ብናየው የተሻለ ውጤት ያመጣል ብዬ አስባለሁ። ሰው የማንነት ጥያቄ አለው፣ እውነት ነው አለው። ግን ያ የማንነት ጥያቄ መጀመሪያ ላይ እንደተናገርኩት ለወገንህ ታማኝ መሆን እኮ በራሱ there is nothing wrong፣ ምንም ጥፋት የለውም። ጥፋት የሚሆነው ለወገንህ ታማኝ ለመሆን ስትል ሌላውን ማጥቃት ስትጀምር ነው። ስለዚህ የማንነት ጥያቄ ቢኖረው ሰው ለምሳሌ በተፈጥሮ ነው የሚሉት ማለት እኔ እሱን ደጋፊ ነኝ ማለት አይደለም። ያም ቢሆን ዘረኛ በ negative ዘረኛ ለመሆን መንገድ ይከፍታል፣ አልቀበልም። በታሪክ ሂደት ውስጥ ስናይ ከ13ኛው መቶ ክፍለ ዘመን ይጀምራል። በተለያየ እንትን ዓለማችን አሁን ያላትን ቅርጽ በተለያዩ መሪዎች የጎሳ አለቃ ነበር የምትመራው። እኛም ሀገር ቢሆን እንደዛው ነው እና በዛ አካባቢ ያሉ ሰዎች ታማኝነታቸውን የሚገልጹት ለዛ መሪ ነው። ስለዚህ usually አንድ አይነት ቋንቋ ይናገራሉ፣ ባህላቸውም አንድ አይነት ነው።
ጠላታቸውንም በጋራ ይከላከላሉ እያለ እያለ በኋላ ላይ ግን በተለይ ደግሞ ይሄ ነገር እየቀጠለ እንደሚታወቀው በእነዛ ጊዜያት ጦርነት የበዛባቸው ጊዜያት ናቸው በዓለም ደረጃ። በ17ኛው 18ኛው መቶ ክፍለ ዘመን ላይ ስንደርስ ግን more የሀገር ቅርጽ የ state ወይም nation states የምንለው የእሱን ቅርጽ እየያዙ መምጣት ጀመሩ። ይሄ ማለት ከዛ ፊት አልነበረም አለም፣ ግን central government የነበረው power more recognize እየሆነ more እየጠነከረ ሲመጣ አንዳንዶቹ ጋር ይሄ local በጣም በጎሳና ምንድነው በዘር ወይም በቀበሌኛ ያለውን allegiance እያጠበበው መጣ። አንድ central የሆነ government ባለ ቁጥር more የታማኝነት ለውጥ ወደ central government ኡ እየሄደ መጣ። ሌሎቹ ጋር ደግሞ አሁን የአፍሪካ ሀገሮችን በምናይበት ጊዜ በጠላት ይዞታ ስር ነበሩ ወይም በቅኝ ግዛት ስር ነበሩና ሲጀመር already እነሱን የሚያስተዳድሩ ጥቁሮችና ነጮች የተለየ segregation ነበራቸው። ይሄንን ለመቃወም የራስህን ወገን ትፈልጋለህ። አንዳንዴ እሱም ሊሆን ይችላል። ማለት ምን ማለቴ ነው? የሚደርስባቸውን በደል በጋራ ሲሆኑ ነው የሚያሸንፉት እነዚህ ሰዎች። እና በጋራ ሆኖ ለማሸነፍ እነሱን የሚመስሉ ሰዎች ጋር መተባበር ጀመሩ። ይሄ ግን necessarily የአንተን ዘር ላይሆን ይችላል፣ በደም ዘርህን ላይሆን ይችላል።
የአመለካከት አንድነት፣
የአመለካከት የጥቃት አንድነት፣ የእድል ማጣት አንድነት እና በኋላ ላይ ግን ያው ነፃ ከወጡ በኋላ የምናያቸውን የብዙ አፍሪካ ሀገሮችን ታሪክ ስናይ ነፃ ከወጡ በኋላ የቅኝ ግዛት ማለት እንኳን አንችልም፣ technically term ኡ ልክ ስለማይሆን፣ ግን የጥቁር የበላይነት፣ ሁሉም ጥቁር ነው፣ ግን የአንዱ ዘር የበላይነት ምናምን ደግሞ መታየት ጀመረ። ስለዚህ እንግዲህ መነሻው ብዙ ነው፣ ግን ሰው የማንነት ጥያቄ ግን አለበት። እሱን የሚመስሉትን ይፈልጋል። ይሄ ማለት ግን ዘረኛ ያደርገዋል ማለት አይደለም። ማንነትህን አግኝተህ ጤነኛ ሰው መሆን ትችላለህ። ወገኖችህን እየረዳህ ሌላን ሰው ሳትበድል ለሀገርህ እድገት፣ ለወገኖችህ፣ ለጎሳህ እድገት መስራት ትችላለህ። ይሄ በጤነኛ መልኩ ሊታይ የሚችል አካሄድ ነው። ስለዚህ እሱ እንደ ዘረኝነት መነሻ ይሆናል የሚለውን እኔ ትንሽ አልጋራውም እሱን ሀሳብ። የአውሮፓን ታሪክ ስናጠና አሉ የተለያዩ ሰዎች ለዚህ መነሻ በኋላ ይሄ የብሔረተኛ ዴሞክራሲ የሚባለው በ18ኛው፣ በ17ኛው፣ 18ኛው መቶ ክፍለ ዘመን በጣም እንትን እያለ የመጣ አስተሳሰብ እንግዲህ እነሱ introduce እየተደረጉ መጥተዋል። ይሄን በዚህ ጋር ላቁም። ወደ ክርስትናው እንግባ። በመጽሐፍ ቅዱስም ላይ ስናይ መጽሐፍ ቅዱስ በተለይ ብሉይ ኪዳን ዘር በጣም ትልቅ ስፍራ አለው። ምክንያቱም አይሁድና የቀረው ነው ብሉይ ኪዳን ላይ የምናየው። አይሁድ የተመረጠ ሕዝብ፣ የተመረጠ ጎሳ፣ የተመረጠ ወገን፣ እነሱም ደግሞ ስናያቸው በ12 ወገን ተከፋፍለው finally 10 ለ2 ሆነው እሱንም እስራኤልና ይሁዳ እሱን እናያለን። ሁለት ሀገር ሆነዋል። Practically speaking የአንድ አባት ልጆች ናቸው። ሄዶ ሄዶ ወደ ላይ ያዕቆብ ጋር ነው የሚቆመው። እና ሌላው ደግሞ አህዛብ በሚል ያለውም አመለካከት ምንድን ነው? የአይሁድ የተመረጠ ንጹሕ መሲህ ከሱ የሚመጣ እግዚአብሔር የሚወደው፣ አህዛብ ያልተመረጠ ቆሻሻ መሲህ የሌለው አይነት ነውና ዝቅና ከፍ ተደራርጎ የመተያየት እንትን ነበረ ብሉይ ኪዳን ላይ። በዚህ መሀል አዲስ ኪዳን መጣ፣ ወይም ጌታ ኢየሱስ ክርስቶስ መጣ። ጌታ ኢየሱስ ክርስቶስም ያው በአይሁድ መሀል ላይ የተወለደው ዜግነቱ ይሁዲ ነው፣ ምድር ላይ የነበረው ዜግነቱ። Whereas ግን የድንበር ማስፋት ሲያመጣ እናያለን። መጽሐፍ ቅዱስ ላይ የተጻፉትን ነገሮች ስናይ ከአይሁዳዊ ስትሆን የሰው ልጅ ነህ፣ ክርስቲያን ስትሆን የእግዚአብሔር ልጅ ነህ። ስለዚህ የዛን admission ወደ እግዚአብሔር ልጅነት ሰው እንዴት ነው admit የሚደረገው የሚለውን ስናይ ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ሌላ ቦታ ላይ እነሱ ከመንፈስ እንጂ ከስጋ ወይም ከወንድ ፈቃድ አልተወለዱም። ይሄ purely ዘርህን የሚያሳይ ነው። ስለዚህ በክርስትናው ስናይ የሰው ዘር በሙሉ በእግዚአብሔር ፊት ኃጢአተኛ ነው። በፊት የነበረው የአይሁድ እና non አይሁድ sentiment የለም። ሌላ ቦታ ላይ እንደዚሁ መጽሐፍ ቅዱስ ላይ በጣም በተደጋጋሚ የጻፈው ሐዋርያው ጳውሎስ ሲናገር ጨዋ የለም፣ ግሪክ የለም፣ ግሪካዊ ያልሆነ አይሁድ የለም፣ ሁሉ ያው ነው። ሁሉም አንድ ላይ ወድቀዋል፣ ከተነሱም አንድ ላይ ነው የሚነሱት። Necessarily ተሰብስበው ይነሳሉ ማለት ሳይሆን ከተነሱም የሚያስነሳቸው ዘራቸው ሳይሆን ወደ እግዚአብሔር መንግስት ለመደመር የሚያስችላቸው የኢየሱስ ክርስቶስ ማንነት ነው። ስለዚህ አይሁድ ይሁዲ መሆንህ አይደለም። በሌላ ንግግር ምን ማለት ነው? ትርጉም የለውም። በፊት ነበር፣ ተመርጧል። ከዛ ህዝብ ኢየሱስ ክርስቶስ ተወልዷል፣ ሞቷል፣ ለሰው ልጅ ኃጢአት ከፍሎ ዋጋ ከፍሏል። ስለዚህ ያንን ደመሰሰው። አሁን በእግዚአብሔር እይታ ሰው ሁሉ ወይ በክርስቶስ ኢየሱስ በኩል ይታያል ወይ ከዛ ውጭ ይታያል ማለት ነው። ስለዚህ እንደ ክርስቲያን እሷንም ማንሳት አለብኝ። እቺ በጣም important ትመስለኛለች። Self identification ስናስብ ራሳችን እንዴት ነው identify የምናደርገው? ይሄ ማለት መሬት ላይ ዘር የለንም ወይ? No, አለን አለን። ግን ደግሞ መሬት ላይ ያለው ማንም ከማንም አይበልጥም። ተግቶ ከሰራ ሌላው የደረሰበት ላይደርስ የሚችል፣ ይሄ የቆዳችን color የማነሳችንን ወይም የመብለጣችንን ማሳያ አይደለም ብዙዎች እንደሚያዩት። በነገር ላይ አደጉ የተባሉ ሀገሮችም እኮ አለባቸው። እነሱም simply ምንም እንትን ላላሉት፣ ዋጋ ላልከፈሉበት ነገር እንደ መኩራሪያ ይንቁሃል። ለምሳሌ ያልተማረ ነጭ፣ ይቅርታ ይሄን ስናገር ግን ምንም ብዙም ፊደል ያልቆጠረ፣ ምናልባት የሚሰራው በሰው ንግግር ዝቅተኛ የሚባለውን ዶክተሩን ጥቁር ይንቀዋል። ከጥቅም አንጻር እኮ ግን መቼም ሰው ሁሉም እኩል ቢሆንም ከጥቅም አንጻር ግን ወደድንም ጠላንም ዶክተሩ የበለጠ ጥቅም ሊሰጥ ይችላል። ወይም ቢያንስ የበለጠ ለፍቷል፣ የበለጠ ጭንቅላቱን አሰርቷል። ያኛውም ቢያሰራ ሊደርስ ይችላል። አይ ነው እና እነሱም ጋር ለልልህ ነው። አሁን የትኛውም ጋር በበጎም በክፉም መልኩ በቃ እድል ነው ያመጣን። እድል ካመጣን ደግሞ እንደ ክርስቲያን እግዚአብሔር ለእኛ የተሻለ ቦታ ስለሚያውቅ የተሻለ ቦታ ነው የሚያመጣን። እሱን እንደ በረከት ቆጥረን እሱ ላይ መስራት ነው ያለብን እንጂ የበላጭና የተበላጭ አይነት አስተሳሰብ ወይም የበላይና የበታች ሊኖር አይገባንም። አዎ፣ ለዚህ ነው እዚህ ላይ ማተኮር የፈለኩት።
አይ፣ ሰፋ ያለ ማብራሪያ ነው የተሰጠው። በተለይ ማህበራዊ ህይወታችን እንደ ማንኛውም ሰው ስንታይ የሆነ ብሔር ውስጥ ነን። ነገር ግን ደግሞ ወደ ክርስትና ስንመጣ በክርስቶስ ያገኘነው identity የበለጠ ነው። በዛ ውስጥ መገናኘታችን ከዚህኛው የበለጠ sound ያደርጋል። ዶክተር፣ አንተ በተለይ ጀርመን ነው የተማርከው።
ሆላንድ።
ሆላንድ፣ ጀርመንም ሄዳል።
አዎ።
Personally ታውቃለህ ብዬ ነው ዘረኝነት የሚያመጣውን ውድመት በግለሰብ ህይወት ላይ እንደዚሁም በቤተ ክርስቲያን በ community ላይ የሚያመጣው ጉዳት ምንድን ነው ዘረኝነት? በተለይ ያንንም experience እንድታነሳልኝ ፈልጌ ነው።
ከባድ ነው። ምን ጀርመን እኮ መሄድ አያስፈልግም፣ እዚሁ አለ ለሱ። ግን by the way በእነሱ ስናይ ለምሳሌ ከጀርመን ይልቅ በጣም የሚታይ mark ያለው ቤልጅየም ውስጥ አንዳንድ ቦታዎችን አልነኳቸውም። በሁለተኛ የዓለም ጦርነት እንደፈራረሱ አንዳንድ ባቡር ጣቢያዎች አሁን ስትገባ እንደ በጭሱ ጥቁሩ ምናምን እንዳለ አለ እና በአንድ መልኩ እነዚህ ሰዎች የዛሬ 70 ዓመት ምናምን እዛ ደርሰው ነበር። በጣም አስገራሚ ነው። በሌላ መልኩ እዛ የደረሱበትን በቃ የአንድ ሰው crazy አስተሳሰብ እንዴት ውድመት እንዳመጣ እሱን ታያለህ። ህብረተሰቡንም ራሱን ለመጠበቅ ብሎ በጣም concrete unity እንትን ብለው አጥር በቃ ሌላ ሰው እንዳይገባ መሀላቸው እስከ መሆን ደርሰዋል። በእርግጥ አውሮፓ አሁን በተለይ ባለፉት 20 30 ዓመታት ይሄ ከአውሮፓ ዩኒየን መጸነስና መጀመር ጀምሮ በጣም openness ኡ አለ። በጣም accommodative ናቸው እና እነዚህም ሀገሮች የዛ አካላት ናቸው። ቢሆንም ግን ይሄ እኔና አንተ የሚለው አመለካከት አለ። ለምሳሌ አንድ ቀን የገጠመኝን ልንገርህ። እንትን ባስ ውስጥ ቁጭ ብዬ እየሄድኩ ነው፣ ተማሪ ነበርኩና አጠገቤ አንድ ሌላ የዛ ሀገር ሰው ተቀምጠዋል። እና እዚህ ነው የምትኖረው? ከየት ነው የመጣኸው? እንደዚህ ከኢትዮጵያ። ኢትዮጵያ አፍሪካ ውስጥ፣ okay። አስረዳኋቸው። Okay፣ እዚህ ምን ስደተኛ ነህ? ሀገራችሁ ፖለቲካው ጥሩ አይደለም? አይ ጥሩ ነው፣ ችግር የለኝም። ስደተኛ ነህ፣ እዚህ ምን ለማድረግ መጣህ? ያው የሚጠብቁት እሱን ነው። አይ አይደለሁም። የኢኮኖሚ ችግር ነው ያመጣህ? አረ አይደለም፣ ተማሪ ነኝ። ኦ ተማሪ ነው። ምን ሙያ ነው የምትማረው? በእነሱ ቋንቋ opleiding ይሉታል። Opleiding ማለት በእኛ እንደ TVET አይነት ነው። እና opleiding ምንድን ነው የምትማረው? አይ እሱን አልማረው፣ ዩኒቨርሲቲ ነው የምማረው። አሁን ገረማቸው። ዩኒቨርሲቲ ነው የምትማረው? አገር ዩኒቨርሲቲ አለ የለም? አገር ዩኒቨርሲቲ የለም? አይ አለ አለ እናንተ ጋር። አዎ ቆይ ይለይላቸው። ያው እዚህ አሁን ዶክተር ለመሆን ተናገሩ ለሰው ሁሉ ዶክተር ሊሆን
ጭራሽ አያስቡትም ማለት።
በጭራሽ። እና by the way በጣም friendly ናቸው፣ negative ም አይደሉም። ሰውየው እኔን ወደ ታች ለመመልከት አይደለም፣ ግን already የተቀረጸባቸው mindset እንጂ በመሰረቱ እኔን ወደ ታች ቢሆን የሚያዩት አያጫውቱኝም። እንደዛ በኋላ ሰፈር አንድ ሰፈር የት ነው የምትኖረው ምናምን ናና ቡና ጠጣ አብረን ምና ብለውኝ በኋላ ጓደኞች የጓደኛ ግብዣ አደረጉልኝ። ምን ልልህ ነው፣ በጣም ዝግ ሆኗል። ማህበራዊ ግንኙነትን affect አድርጓል። ኢኮኖሚያቸውን በጣም አጥፍቷል። ሁሉ ሰው ሁሌ የዘረኝነት ጉዳይ ሲነሳ የሚነሳው የናዚዝም እንትን አንድን ዘር target ያደረገ specifically ይሁዲዎችን ወይም አይሁድን እየተከታተለ ያጠፋ ነው። ግን ደግሞ በዛ መሀል ደግሞ ነፍሳቸው ያበበ ሰዎች ደግሞ ታገኛለህ። ጀርመናውያን ሆነው ለአመታት በቤታቸው አይሁዳውያንን ደብቀው ያኖሩ ሰዎችም ደግሞ ታያለህ። ስለዚህ ይሄ አሁን የሰው ሁሉ ዘር የሰው ሁሉ ማንነት ነው እንዳንል ያደርገናል። እንዲህ አይነት ተስፋዎች አሉ። እኛም ሀገር አንዳንድ ጊዜ ችግሮች አንድን ብሔር ያተኮሩ ብዙም ባይሆን አልፎ አልፎ እንደዚህ ሲነሳ የዛው ብሔር ሰዎች ይከላከላሉ ተጠቂዎችን። እና ይሄን ስታይ በተፈጥሮ እኮ አይደለም፣ ሰዎች ነን፣ primarily ሰዎች ነን። ያኛውም ይሄኛውም የኛው ወገን ነው የሚል ነገር ያሳየናልና እና እዛ ይሄን ታያለህ። Physically ም በጣም ብዙ ጥፋት አጥፍቷል። በእርግጥ መልሰው ገንብተውታል ሀገሩን። እንደ በሌላ መልኩ የሚሉት የነሱ ሌሎችም እዛ የተመራመሩ ሰዎች የ national identity ን ፈጥሮልናል። የበለጠ በእልህ ተነሳስተው ለሀገራቸው መገንባት እንዲሰሩ አሁን ሆላንዶች አደረጉ ሲባል በታሪክ የሰማሁት በጣም ተጎድተው ስለነበር በዚህ ጦርነት በኋላ ላይ ጦርነቱ ሲያልቅ በቃ ጠፍተዋል። By the way እኮ ከኢትዮጵያ እኮ ምግብ ተልኮላቸዋል።
ያኔ ማለት ነው በሁለተኛው ዓለም ጦርነት።
ጦርነቱ ሲያልቅ በጣም ተቸግረው ስለነበር ኃይለ ሥላሴ፣ ቀዳማዊ ኃይለ ሥላሴ ብርድ ልብስና ከብቶች ልከውላቸዋል እንዲበሉ። ያን ያህል ነው እንትን ያሉት። እና ምን አደረጉ? ብር ያላቸው ሰዎች በሙሉ ገንዘባቸውን ለመንግስት ሰጡ እና መልሰው ገነቡበት አገሩ። አሁን የእነሱ ሀገር ገነት ነው የሚመስለው በቃ። እና መልሰው ያን ገንዘብ ከመንግስት አልወሰዱም። በሌላ መልኩ ግን መንግስት አሁን እዛ ሀገር ስራ ባይኖርህ እንኳን በየወሩ ይከፍልሃል። እና ምን ልልህ ነው፣ በጣም ይሄ የ identity ያቸውን አጠነከረው፣ የበለጠ አጠነከረው፣ እንትን እንዲል አረገ። ይሄ ማለት ግን ሌሎችን ሁሉም እንደ ሀገር አይቀበሉም አሉ። ቢያንስ structurally ይቀበላሉ። እነሱ ሀገር ሄደህ መኖር ትችላለህ በነፃነት ህጋዊ እስከሆንክ ድረስ። የ scholarship እድሎች በጣም ያደጉ ስለሆነ አሁን በጣም ይሰጣሉ። እኛም እሱ ተርፏቸውን ያስተማሩን ሌሎችም በጣም በሺዎች የሚቆጠሩ የእኛም ሀገር የሌሎችም ሀገር ሰዎች ያስተምራሉ። እና ይሄ ማለት closed አይደሉም። Structural የሆነ እንትን የለም። By the way ዘረኝነት በሁለት መልኩ ነው ልታየው የምትችለው። አንዱ structural የሆነ ተጽዕኖ ነው፣ ማለት መዋቅራዊ ዘረኝነት።
ሌላው ደግሞ በግለሰብ ደረጃ በማህበረሰብ ውስጥ reflected የሚሆን ነው እና በእነሱ መካከል ስናየው structurally clean ነው። እድሎች ለሁሉም ክፍት ናቸው። የህግ የበላይነት እንዲጠበቅ የግድ ይፈለጋል። አንዱ እንግዲህ democratic process የሚፈለግበት ምክንያት እሱ ነው፣ የህግ የበላይነት እንዲሰፍን። አሁን የህግ በሱ የምትመዘነው የማን ወገን ነህ ሳይሆን የተስማማንበትን ህግ ታከብራለህ ወይ ነው። ለዛ ህግ ተገዢ ነህ ወይ? ለራስህም አክብረህ ሌሎችም ሰዎች እንዲያከብሩ እድል። እነዚህ ነገሮች እንግዲህ አሁን ሰፊ ነው ጉዳዩ። I know ትንሽ እንዲህ እንዲህ እያልኩ ነው፣ ግን ያ experience ኣቸው የደረሰባቸው ነገር በሌላ መልኩ የራሳቸውን identity form እንዲያደርጉ ቢረዳቸውም ለሌላው ሰው እንዲያዝኑም ደግሞ አድርጓቸዋል። ለሌላው ሰው ክፍት እንዲሆኑም አድርጓቸዋል። እና ይሄን ታያለህ።